በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ፣ ቀኝ እጁ ከመስቀል ያወረዳችሁ፣ ከመከራ ስጋት ታርፉ ዘንድ በሞቱ ተዋጅታችሁ ከሞት ፍርሃት ትድኑ ዘንድ በመስቀሉ ቤዛነት በክርስቶስ ቤዛነት ወደ ዘላለም ክብርና ሕይወት የተሸጋገራችሁ እግዚአብሔር ልጆች፣ እግዚአብሔር በክርስቶስ የከፈለላችሁ የዳነ እና ያመለጠ ትውልድ የሆናችሁ ሁላችሁም ሰላም ለእናንተ ይሁን። እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። በጸሎት እንድናስባቸው ያዘዙንን ቤተሰቦቻችንን ሁሉ በጸሎት እንድታስቡ በፍቅር ጠይቃለሁ። እንግዲህ ዛሬ ቁስቋም የሚባለውን በዓል የምናከብርበት ቀን ነው። ይህ በዓል በጣም ትልቅ ትምህርት የሚሰጠን በዓል ነው። የእመቤታችን የቅድስት ድንግል ማርያም እንዲሁ የልጇ የወዳጇ የልጇ የወዳጃችን የአባታችን የክርስቶስ እንዲሁ የዮሴፍና አብሯቸው የነበሩ የእነ ሰሎሜ ስደት ተፈጽሞ ወደ ሀገራቸው ወደ እስራኤል የተመለሱበት ስደት ያበቃበት ጊዜ የሚታሰብበት በዓል ነው። እንግዲህ የእግዚአብሔር ቃል ስለ መውጣት ሲናገር ስለ መግባት፣ ስለ መነቀል ሲናገር ስለ መትከል፣ ሁሉ በጊዜው የሚሆንበት ዓለም ውስጥ እግዚአብሔር ሁሉን በጊዜው ውብ አድርጎ የሚሰራበት ዓለም ውስጥ እንደምንኖር የሚያስረዳ መጽሐፍ ነው መጽሐፍ ቅዱስ። እግዚአብሔር ልጆች ሁልጊዜ አንድ ነገር በአንድ ስፍራ እንደተጀመረ ቀጥሎ አናየውም። መጽሐፈ መክብብ ምዕራፍ 3 ላይ ስለዚህ ነገር ሲናገር ሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል። ሰው ከመፈጠሩ በፊት ሰማይና ምድር ሲፈጠሩ እንዲሁ በጊዜ እንደተሰሩ እናውቃለን። እግዚአብሔር መጀመሪያ ሰማይና ምድርን ፈጥሮ ነበር። ምድርም ባዶ ነበረች፣ ጨለማም በጥልቅ ውስጥ ነበረ። እንደዚህ አይነት ቅርጽ አልባ ምድር ነበረች የነበረችው። ከዓመታት በኋላ በእግዚአብሔር ቀን ሁለተኛ ቀን ሲሆን እንደገና የብስ ተከፈለ፣ ሰማይ ሰማይ ሆነ፣ መሬት ደግሞ መሬት ሆነ። የብሱን ደግሞ ውሃ ሸፍኖ ታየ። እንደገና ለሁሉም ጊዜ ያለው እንደገና ደግሞ የብሱ ለብቻ ውሃው ለብቻ ሆነ። ፀሐይና ከዋክብት ጨረቃም መጡ። ከዛ ሕይወት ያላቸው መጡ። እንዲህ እንዲህ እያለ መጨረሻ ላይ ሰው መጣ ማለት ነው። እግዚአብሔር ስራ ሲሰራ ሁልጊዜ በጊዜ የሰራው ነው። እኛ አጠቃላይ እግዚአብሔር ፍጥረታት በጊዜ ገደብ ውስጥ የምንኖር ነን። ስለዚህ ለሁሉም ነገር ስራ ለሁሉም ለስራ ሁሉ እግዚአብሔር ጊዜ ነበረው። ከዛ በኋላ ሰው በሕይወት መኖር ከጀመረና የሰው ልጅ ሕይወት መቀጠል ሲጀምር ጠቢቡ እንደተናገረው ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው። የምንወልድበት ጊዜ አለ፣ የምንወለድበት ጊዜ አለ። በመወለዳችን ሰዎች እልል የሚሉበት ጊዜ አለ። በመውለዳችን እንኳን ማርያም ማረችህ ማርያም ማረችህ የምንባልበት ጊዜ አለ። እንደገና ደግሞ ለሞት ጊዜ አለው። የሞት ሐዘንን ጉርጉሮ ደግሞ የምንሰማበትና የምናዜምበት ጊዜ አለ። ለመትከል ጊዜ አለ። የተተከለውን ለመንቀል ደግሞ ጊዜ አለ። እግዚአብሔር ሁሉ ነገራትን በጊዜያት ስለሰራ ሁሉም አንድ አይነት ሆኖ አይቀጥልም። ለስደት ጊዜ አለው፣ ለመመለስ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ሕይወት አንድ አይነት መልክ ነው ብሎ የሚያስቡ ስሜታውያን ሰዎች ብዙ አሉ። ችግር ሲፈራረቅ፣ መከራ ሲበዛ፣ ስደት ሲበዛ፣ ሐዘን ሲበዛ፣ ማጣት ሲበዛ፣ መጉደል ሲበዛ፣ ክስረት ሲበዛ፣ ቀቢጸ ተስፋ ወይም ተስፋ መቁረጥ ሲበዛ በቃ ጊዜ ሁሉ እንደዚህ እንደሆነ እናስባለን። ጦርነት ሲነሳ የሰላም ዘመን እንደሚመጣ ማሰብን እናቆማለን።
የሆነ የመገዳደል ዘመን ሲመጣ ደግሞ ሰው ተቃቅፎ የሚሰራበት ደግሞ በጎ ዘመን እንደሚመጣ ማሰብ እንረሳለን። የእግዚአብሔር ቃል ግን ለሁሉ ጊዜ አለው ብሎ መልስ ይሰጠናል። ለሁሉ ጊዜ አለው፣ ለሁሉ ጊዜ አለው የሚለው ቃል በተስፋ እንድንበረታ፣ ነገን አሻግረን እንድንመለከት፣ በተስፋ እንድንጸና፣ እንድንጠነክር ያደርገናል። እግዚአብሔር ልጆች፣ አሁን ይህንን ጾም የጾማችሁ ብሩካን እግዚአብሔር ልጆች የፍቃድ ጾም ስለሆነ ጾመ ጽጌ የእመቤታችንን ስደት የጌታን ስደት በማሰብ የጾማችሁ ብዙ ብሩካን ሰዎች አላችሁ። ስትጾሙት ይችን ቁስቋም አስባችሁ ነው። ያ ስደት ተመልሶ እንደገና ወደ ሀገር በመመለስ እንደሚስተካከል አምናችሁ ነው። እመቤታችን ከልጇ ጋራ ከዮሴፍ ጋራ ወደ ናዝሬት ተመልሳለች። እንደወጣች አልቀረችም። ምንም እንደወጣ የሚቀር ጉዳይ የለንም። እንደፈሰሰ ሳይታፈስ እንደተነቀለ ሳይተከል የሚቀር ጉዳይ የለንም። በነገሮቻችሁ ላይ በሕይወታችሁ ላይ የደመደማችሁት ነገር አይኖር፣ የዘጋችሁት አይስተካከል የምትሉት ነገር አይኖር። እግዚአብሔር ለሁሉም ጊዜ እንዳለው ማመን ያስፈልጋል። አንድ ጊዜ በዚህ በቤተክርስቲያን አገልግሎቱ እንዲሁ ስደት የሚበዛበት አንድ ሰባኪ ልጅ አለና ስደቱ በጣም እየበረታበት እንዳያገለግል በዛም በዚህም ወጥመድ እየተጠመደበት ተቸገረ እና የተወሰነ ጊዜ ሳያገለግል ተቀመጠ እና አንድ ጊዜ ቀሚስ ያዘጋጃል፣ የስብከት ቀሚስ። ለምንድን ነው ቀሚስ የምታዘጋጀው? እንዴት አንተ በዚህ ሰዓት አታገለግልም ተብለሃል። ፍቅር አለው፣ ቤተክርስቲያንን ይወዳል፣ ወንጌል ይወዳል። ልጁ ግን እንዲያው ብቻ ሰው አገልጋዮች ብዙ አይወዱትም እና በዛም በዚህም እያሳደሙ ልጁ ላይ እንቅፋት ይፈጥራሉ። ምንድን ነው ብዬ አንድ ቀን ጠየቅኩት። አንተ ሰው እንዲህ ታደርጋለህ ስለው ቀሚስ አሰፋለሁ፣ ምክንያቱም እሄዳለሁ ተመልሼ፣ ምክንያቱም ለሁሉ ጊዜ አለው እንዳለው ያ ሰውዬ ቀሚሱን ለብሶ ተመልሶ መድረክ ላይ ደግሞ ቆሞ አየሁት። እና ሕይወትን ሁልጊዜ እንደዚህ ማየት ይገባል ቤተሰቦች። በዚህ የመጽሐፍ ቅዱስ ክፍል ላይ ለሁሉ ጊዜ ያለው የሚለው ሐሳብ እንደው ዝም ብሎ ሁልጊዜ በአንድ ነገር ላይ ብቻ የተንጠለጠለ ነው ብሎ ማሰብ እንደማይገባ ነው። አንዳንድ ጊዜያቶች በጣም ብርቱ ጨለማ ናቸው፣ ብርቱ አስጨናቂ ናቸው። በጣም በቃ ቶሎ ባለፉ የምንላቸው ናቸው። እንደዚህ አይነት ጊዜያቶች ደግሞ ቶሎ የሚያልፉ አይመስሉም። ቀኑም አይገፋ፣ ዓመቱም አይገፋ እና በዚህ ምክንያት በቃ ሕይወት ሁልጊዜ እንደዛ ሊመስለን ይችላል። ሕይወት እንደዛ ሆኖ ልንገምት እንችላለን እና ግን እንደዛ አይደለም፣ እንደዛ አይደለም። አባታችን ዳዊት ክብረ መንግስት የነበረው፣ ዙፋን የነበረው፣ ጽኑ ስም የነበረው፣ ኃያል የነበረ፣ አማካሪዎች ጠቢባኑ እነ አኪጦፌል አጠገቡ የነበሩ፣ እነ ኢዮናዳብ ኢዮአብ አጠገቡ የነበሩ ፈጣን የጦር አዛዦች፣ በጣም ትልልቅ የጦር መሪዎች እና ሰልፈኞች ወታደሮች የነበሩት በጣም ትልቅ ጀግና ሰው ነበር። በአንድ ወቅት ከእግዚአብሔር ጋር በመጣላቱ ምክንያት ልጁ አቤሴሎም መንግስቱን ገልብጦ ዙፋኑን ወስዶ ቤተ መንግስቱን ተቆጣጥሮ እሱን በጽዮን ተራራ ላይ ስደተኛና ያመለጠ ነፍሱን ለማትረፍ የሚያመልጥ ተራ ወታደር መስሎ ተከናንቦ በባዶ እግሩ ሲወጣ ስትመለከቱት ጊዜ የሚቀየር አይመስልም ነበር። የነ አቤሴሎም እልልታና እምቢልታ፣ አቤሴሎም ነግሷል፣ እስራኤሉ እልል በይ ውጭ ተብሎ ሲታወጅለት፣ እግዚአብሔር ያልቀባው እንደተቀባ ሲመስል፣ እግዚአብሔር ያልተከለው የተተከለ ሲመስል እና ወንበርም ስትቀበለው ጊዜም ስትቀበለው እውነትም በእውነት ይሄ ጊዜ የሚያልፍ አይመስልም ነበር። ግን የሚያምነው ዳዊት በአምላኩ ላይ ተስፋ አልቆረጠም። እግዚአብሔር ጊዜን የሚቀይር የጊዜያት ባለቤት እንደሆነ ለሁሉም ጊዜ እንዳለው ያምን ነበር። ዛሬ የወደቀው ወንበሩ ነገ እንደሚቆም ያምን ነበር። ዛሬ የተቆጣው አምላኩ ነገ እንደሚራራ ያምን ነበር። በዚህ እምነቱ ተመልሶ እንደገና ወደ ዙፋኑ ወደ ተቀባለት ቅባቱ ተመለሰ። አሁን እግዚአብሔር ልጆች ዳዊት ያንን የአቤሴሎምን ክፉ ዘመን እየለካ በዛ ልክ ቢሆን ዘመንን የሚለካው ተስፋ ቆርጦ በጫካ በዋሻ ውስጥ ተገሎ ይቀር ነበር። ግን ዳዊት በመንፈሱ ብርቱ ሰው ነው። ነገሮች ይቀየራሉ፣ ስደት ይቀራል፣ መከራ ይቀራል፣ ከወንበር መሰደድ ይቀራል፣ መልካም ዘመን ይመጣል ብሎ ያስብ ነበር።
ብሎም ያምን ነበር። ስለዚህ በተስፋ ወደ ጽዮን ተራራ እየዘመረ እያለቀሰ የንስሐ መዝሙር እየዘመረ ወጣ። እግዚአብሔር መልሶ ወደ ወንበሩ መለሰው፣ ወደ ክብሩ መለሰው። ዕድሜ ጠግቦ ሞተ። ዳዊት ወልዶ ተባርኮ ዙፋኑን ለልጁ ለሶሎሞን አስረክቦ ሞተ። በተነሳው ሰልፍ ልክ አልነበረም የዳዊት ዕጣ ፈንታ። አንዳንደኛ እግዚአብሔር ልጆች በተነሳው ሰልፍ ልክ አይደለም ዕጣ ፈንታችን። በኑሯችን በሚነሳው፣ በትዳራችን በሚነሳው፣ በአገልግሎታችን በሚነሳው፣ በስራችን በሚነሳው ማዕበል ልክ አይደለም የኛ ዕጣ ፈንታ። ማዕበሉ ሊመስል ይችላል፣ የሚያልፍ አይመስልም። የሚያጠፋ እንጂ የሚያልፍ ማዕበል፣ የሚያልፍ ይመስል ማዕበል የለም። እንደ ጴጥሮስን የፈተነ መርከበኞቹ አሳ አስጋሪ የነበሩትን በጥብርያዶስ ባህር ያደጉትን ባህር ሊበላ ነው ወዮ ወዮ ሲሉ እንዲጮሁ ያደረጋቸው ያ ማዕበል የሚያልፍ አይመስልም ነበር። ጸጥ የሚል አይመስልም ነበር ጌታ እስኪነሳ ድረስ ብቻ ነው። ጌታ ሲነሳ ግን ማዕበሉና ወጀቡ ጸጥ አለ፣ ባህሩም ዝም አለ። ስለዚህ ዝም የማለት ጊዜ አለ፣ ደግሞ የመናወጥ ጊዜ አለ። ስለዚህ የመናወጥ ጊዜ ውስጥ ያላችሁ ሰዎች ይህ ማዕበል ዝም እንደሚል እመኑ። ጊዜ አለው ዝም ለማለት። በጦርነት ውስጥ አለን፣ ደግሞ ይሄ ጦርነት አልፎ የሰላም አየር የምንተነፍስበት ጊዜ አለው። የስደት ዘመን አለ። እንደ እመቤታችን እንደ ቅድስት ድንግል ማርያም እንደ ቅዱሳን እንደነ ዮሴፍ እንደ ጌታችን እንደ ውዱ ንጉሳችን ከግብፅ ተመልሶ ወደ ሀገር መመለስም አለ። የተሰደዳችሁ አላችሁ፣ ሀገራችሁን ትታችሁ የወጣችሁ አላችሁ፣ ከቤተክርስቲያናችሁ በግፍ የተባረራችሁ አላችሁ፣ ከማህበረሰቡ የተገለላችሁ አላችሁ፣ ከሀገራችሁ የተሳደዳችሁ አላችሁ። ሁሉም እግዚአብሔር ሁሉንም የሚመልስበት ደግሞ የመመለስ ጊዜ ደግሞ አለ። በውርደት የተባረሩ በክብር ሲመለሱ አይተናል። በኢትዮጵያ ቤተክርስቲያን በኬንያ በኩል ያመለጡ የተባረሩ አባቶች በቦሌ ኤርፖርት መንግስትና ሕዝብ አጅቧቸው በክብር ሲገቡ አይተናል። የመመለስ ጊዜ አለ። በግፍ የሚባረር ጊዜ አለ። በግፍ የሚባረር ጊዜ ሲመጣ ዘመንና ጊዜ ሁሉ እሱ ነው ብሎ ማሰብ ሞኝነት ነው። የለቅሶ ጊዜ ሲመጣ ዘመኑ ለቅሶ ነው ብሎ ማሰብ ሞኝነት ነው። የመሞት የመቃጠል ጊዜ ሲመጣ ዘመን ሁሉ እሳት ነው ብሎ ማሰብ ሞኝነት ነው። ሞኝነት ነው። በዓለም ታሪክ እየሆነ ያለው ነገር ሁሉ በጊዜ ሕግ የሚሆን ነገር ነው። እስቲ እናንብበው መጽሐፈ መክብብ ምዕራፍ 3። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለሁሉም ጊዜ አለው። አያችሁ፣ ድንጋይን ለመጣል ለማመፅ ጊዜ አለው። ደግሞ አመፅን ትቶ በሰላም ለመኖር ጊዜ አለ። ለመፋቀር ለመተቃቀፍ ጊዜ አለ። ደግሞ ከመተቃቀፍም ለመራቅ ለመቀያየም ጊዜ አለ። ለመፈለግ ጊዜ አለ። ለማጥፋት ደግሞ ጊዜ አለ። ለመጠበቅ ጊዜ አለ። ለመጣልም ጊዜ አለ። ለመቅደድም ጊዜ አለ። ለመስፋትም ጊዜ አለ። ዝም ለማለትም ጊዜ አለው። ለመናገርም ጊዜ አለው። አሁን በዚህ ጊዜ ሰዎች ዝም ማለት በሚገባቸው ሰዓት ሲናገሩ የተናቁ ይሆናሉ። መናገር በሚገባቸው ሰዓት ዝም ሲሉም ደግሞ እንደዚሁ የተጎዱ ይሆናሉ። ሁሉም ነገር እግዚአብሔር በጊዜ ሕግ ውስጥ ነው ያስቀመጠውና አንድ አይነት ጊዜ ነው ብሎ ማሰብ እንደማይገባ ነው የምንመለከተው። ነገሮቻችን ጨለማ ሆነው ሲመጡ የብርሃን ጊዜ ደግሞ እንዳለ እያሰቡ መበርታት ያስፈልጋል። ሁሉ ነገር ክስርስር ሲል የማትረፍና የመረጋጋት ደግሞ ጊዜ እንደሚመጣ ማሰብ ያስፈልጋል። ሁሉ ነገር ንውጥ ነውጥ ሲሆን የመረጋጋትና የሰላም ጊዜ እንዳለ ማሰብ ያስፈልጋል። ሁሉ ሲጠላ ደግሞ የመወደድ ጊዜም ደግሞ እንዳለ ማሰብ ያስፈልጋል። ለሰላም ጊዜ አለው፣ ለጦርነት ጊዜ አለው፣ ለመወደድ ጊዜ አለው፣ ለመጥላት ጊዜ አለው። ለሰራተኛ የድካም ትርፉ ምንድን ነው? ነገርን ሁሉ በጊዜ ውብ አድርጎ ሰራው። እግዚአብሔር ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምን በልቡ ሰጠ። ስለዚህ ሰው ልጅ በእግዚአብሔር ጊዜ ቀመር ውስጥ ስለምናልፍ እኛ ክርስቲያኖች ያመንን ሰዎች ሁልጊዜ አንድ አይነት ዘመን አለ ብለን ማመን ልክ እንደሌለብን፣ ማመን እንደማይገባን፣ እንደገና ደግሞ ዘመን እንደማይለወጥ ሁልጊዜ መልካሙም ዘመን ይኸው መልካም ሆኖ ይቀጥላል ብሎ ማሰብ እንደማይገባ፣ እንደገና ደግሞ መልካም ያልሆነውም ደግሞ ምንለው የሚቆረቁረንም ጊዜ ደግሞ በዛው እንዲቀጥል እንደማይገባ፣ የሰላምና የእረፍት የመረጋጋትና የመደመጥ ጊዜ እንደሚመጣ፣ የማልቀስ ጊዜ እንዳለ የመሳቅ ጊዜ እንደሚመጣ፣ የብቸኝነት ጊዜ እንዳለ የመከበብ ጊዜ እንደሚመጣ እያመንን በተስፋ ልንበረታ እንደሚገባ ይሄ ቃል ያስተምረናል። ይህም በዓል እንደዚሁ ያስተምረናል። ቅዱስ ዮሴፍ ወደ ስደት ሲወጣ በመልአክ ህልም ታይቶት ነበረ የወጣው። እንደዚሁ ሕፃኑን ሊገል እንደሚፈልግ ሄሮድስ ከተነገረው በኋላ ተነስቶ ስደት ወጣ። እንደገና የሕፃኑን ነፍስ የሚሹ ሞተዋልና ተመለስ የሚለውን የእግዚአብሔር መልእክት በህልም ከተረዳ በኋላ እናቱን እመቤታችንን ይዞ፣ ሰሎሜ የምትባል የቅርብ እመቤታችን ዘመድ አለች። እነሱን ይዞ ወደ እስራኤል ለመመለስ ሲመለሱ በግብፅ ሀገር ቁስቋም በምትባል ተራራ አርፈው ያረፉበትን ቀን በማክበር ቁስቋም ተብሎ ኅዳር 6 ይከበራል። እንግዲህ በዚህ ወደ እስራኤል በሚያደርጉት ጉዞ ቁስቋም በምትባለው ተራራ ላይ ስላረፉ ሊቀ ጳጳስ ታዎፊልጎስ ይቺ ከሀገሮች ሁሉ ተራሮች የምትበልጥ ከፍ ያለች ተራራ ናት፣ በውስጡም ቅዱስ እግዚአብሔር አድሯል። ይህ ተራራ እግዚአብሔር ልጅ ወርዶበታል፣ አክብሮታል፣ ከዓለም ሀገሮች ሁሉ የተቀደሰ ቦታ ሆኗል በማለት በቦታው ላይ ገዳም ተሰርቶ ቦታው እንዲታወስ በመደረጉ ምክንያት ቀኑም በዛ በቦታው ቁስቋም ተብሎ ይጠራል። እንግዲህ ይሄንን የተስፋ በዓል ነው ዛሬ የምናከብረው። ሁላችንም ቢሆን የተቀማነውን ነገር የሚመለስበት፣ ያጣነውን ነገር የምናገኝበት፣ ያጣነውን ፍትህ የምናገኝበት፣ እኔ በእውነት በግሌ ራሱ ያጣሁትን ፍትህ አገኛለሁ ብዬ የማምንበት ነው ቀን ነው። ይሄ ቀን የስደተኞች የሚመለሱ ሲሆን ሀገራቸው የተገፉ ሀገራቸው ተመልሳ በሯ የምትከፍትላቸው እንደሆነ የምናይበት በዓል ነው። በክርስትናችን የምንፈተን፣ በአገልግሎታችን የምንፈተን፣ በኑሯችን የምንፈተን፣ በመንፈሳችን የምንፈተን ሰዎች ሁሉ እግዚአብሔር ቀን ጠብቆ የሚሰማ፣ ቀን ጠብቆ የሚመልስ፣ ቀን ጠብቆ የሚያስተካክል፣ የሚፈርድና የሚናገር አምላክ እንደሆነ ምስክሮቻችን ናቸው። አሁን እመቤታችን ቅድስት ድንግል ማርያም፣ ቅዱስ ዮሴፍ፣ ሰሎሜ እነዚህ ምስክሮቻችን ናቸው። ቀን እንደሚለወጥ እና ይህንን በዓል ስናከብር ይህንን ተስፋም እያሰብን ነው። እንግዲህ ወደ ሀገሯ ወደ ዘመዶቿ እናታችን ከልጇ ጋር የተመለሰችበት፣ ልጇም የማዳን ስራውን ለመስራት በቤቷ እያታዘዘ ያደገበት በእስራኤል ሀገር የመኖርን ጉዞ የጀመሩበት ቀን ነው። እንግዲህ በረከቷ የእናታችን ጸሎቷ በረከቷ ይደረብን። ከክፉ ሁሉ እግዚአብሔር ቸርነቱን ምሕረቱን አብዝቶ ይከልለናል። መድኃኒታችን ኢየሱስ ክርስቶስ በፍቅሩ ይጠብቀናል። ምስጋናችንን ልመናችንን ይቀበላል። ጸሎታችን ልመናችሁን ይስማ። አገልግሎታችሁን ያከናውን። ስጦታችሁን ይባርክ። ጾማችሁን ፍስካችሁን ይባርክ። እግዚአብሔር ከእናንተ ጋራ ከቤታችሁና ከመንፈሳችሁ ጋራ በጌታችን ኢየሱስ ክርስቶስ ስም ይሁን፣ አሜን። ደህና ቆዩ ቤተሰቦች።